ማየት ማመን ነው። ብርጭቆ የመሰለ ቆዳ እንዲኖራችሁ ከፈለጋችሁ ይህን ውህድ ተጠቀሙት እላለሁ። በጣም ነው የሚጠቅማችሁ። በቤታችሁ ባለ ነገር ውስጥ ለውበታችሁ፣ ለጤንነታችሁ፣ ለቆዳችሁ የሚጠቅም ነው። ወደ ቪዲዮ እንሂድ። አብራችሁን ቆዩ። ምን እንደተጠቀምኩኝ አመሰግናለሁ። Hi ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? ሁሉም ሰላም? እኔ ጋር ሁሉም ሰላም ነው። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። እንዴት ናችሁ? ሁሉ ሰላም? ዛሬ በጣም የሚጠቅም ከባለፈው የቀጠለ ነው። እንግዲህ ብዙዎቻችሁ እንግዲህ ወይ ሞክራችሁታል ወይ የምትጠቀሙ አላችሁ፣ ማትጠቀሙ እንድትጠቀሙ ላበረታታችሁና እንደሚሰራ ልነግራችሁ ነው የመጣሁት ማለት ነው። የባለፈው ቪዲዮ ስለ soda፣ baking soda የሰራሁትን ከ lemon ጋር አድርጌ eczema ላለባችሁ ወይ ብጉር ከስሞባችሁ ጥቋቁር ነጠብጣብ ምናምን ላላችሁ ይጠቅማል ብዬ ነበረ ይዤላችሁ የመጣሁት። እንግዲህ ተጠቅማችሁ ይሆናል። ዛሬ ደግሞ በሌላ መንገድ እንደዛው ከሱ ጋር ነው። እንግዲህ አንድ ሳምንት እንኳን አልሞላውም። አይታችሁት ከሆነ ቪዲዮዬን እዚህ ጋር ቆሳሰልኩኝ በፀሐይ ምናምን እና እዚህ ጋር ብያችሁ ነበር። እንግዲህ እንደምታዩት የቀረውንም ሙልጭ አድርጎ እዚህ ጋር ቆርጦ አጥፍቶ ትንጥዬ ነገር እዚህ ጋር አለኝ። በዚህ በኩል ያለውን ጭራሽ ሙልጭ አድርጎልኛል ማለት ነው። አስተውላችሁ ከሆነ ሌላው በጣም የገረመኝ ደግሞ እዚህ ጋር ቆሰለብኝ እንደ allergic ነገር ሆኖብኝ ብያችሁ ደም መስሎ ነበረ። እስኪ አሁን አብረን እንየው። እኔ በጣም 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 ተገርሜ እሱን share ላረጋችሁ ነው እየመጣሁት። እስኪ ዝቅ ላርገውና እዩት። እንግዲህ አይታችሁኛል ባለፈው እዩ፣ እዚህ ጋር ቆስሎ የነበረውን እንዴት አርጎ ሎሚና ሶዳውን አርጌ በጥጥ እያረኩኝ እየጠረኩ እዩ። እንግዲህ እናንተ አይታችሁ ፍረዱ። አንዳንድ ጊዜ soda ያቃጥላል፣ irritated ያደርጋል። Of course ያደርጋል። በመጠኑ አርጋችሁ በጣም ሳትፈትጉ ነካ ነካ እያረጋችሁ ጥርግ ጥርግ እያረጋችሁ በአንዴ ብጉራችሁን ፊታችሁን በቃ ቁስል ካለባችሁ ጽድት። እንግዲህ እናንተ ሂዱና ያላያችሁ ካላችሁ ቪዲዮዬን ይሄ ምን ያክል ቆስሎብኝ እንደነበረ ራሳችሁ እዩና ፍረዱ። እንግዲህ እንዴት አድርጎ ድብን አድርጎ ቅርፍፍ እያረገ እያሳከከ በማሳከክ ነው ብታዩ የሚያስወጣው ውጥት አድርጎ ይኸው ይታያችኋል። አሁን እንደዚህ ብርጭቆ አስመስሎ ትውት አረገኝ። ባለፈው የምታውቁ አይታችሁ ያያችሁት ካላችሁ ቪዲዮዬን እዩት እንደገና እንደው በእናታችሁ እዚህ ጋር ድረስ በርበሬ መስሎ እያሳከከኝ በጣም እንትን ብዬ ነው ጨክኜ እየነከርኩ በጥጥ ጥርግ እያረኩኝ አንድ ሳምንት ባልሞላ ውስጥ ይሄን የመሰለ ለውጥ አገኘው። ፊት የራሱ እንግዲህ እንደምታዩት እንዴት ጥርት እንዳረገ እንዲህ አድርጎ ግንባራችሁ glowing የሆነ አድርጎ ነው። ግን አጠቃቀሙ ማወቅ አለባችሁ። Soda፣ baking soda of course high ነው፣ pH ኡ high ነው፣ like 9 አካባቢ ነው የሚደርሰው፣ ከፍ ያለ ነው። ቢሆንም ግን እሱን protect ለማድረግ መድኃኒት ስለሆነ አንዳንድ ዶክተሮች ምናምን አንዳንዶቹ yes በጣም ይጠቅማል ለ acne፣ ለፊት፣ ለጥቋቁር ነገር ያስለቅቃል። አንዳንዶቹ ደግሞ no እንደዚህ ይጎዳል፣ የራሳችን oil ይወስድብናል ምናምን። ሁለቱም አለበት። መድኃኒትም ራሱ side effect አለው፣ ምግብ ራሱ ካበዛ ማለት ነው። ስለዚህ አጠቃቀማችን ብቻ ነው የሚወስነው። ፈርተን መተው የለብንን። ይሄን የመሰለ treatment እንዳይቀርባችሁ ተጠቀሙት። ምክንያቱም ዋናው ከተጠቀማችሁ በኋላ እንግዲህ እዩት ፊቴ፣ እኔ ሜካፕ አላረግም ብያችኋለሁ። Oil ነው ይሄ eyeshadow እንትን ምናምን ነው እንጂ አላረግም ብዙ። ምን ታረጋላችሁ? ቆንጆ moisturizer ካላችሁ ሶዳውን ከተጠቀማችሁ የምትጠቀሙት በሳምንት ሁለቴ ነው። ከተጠቀማችሁ በኋላ ቆንጆ ቫዝሊን፣ blue Vaseline፣ ቆይ ላሳያችሁ። ይሄን በደንብ ቅብት አድርጋችሁ ፊታችሁን መተኛት። I know አንዳንድ ጊዜ pores ይደፍናል ይላሉ። ነው ለእኔ እንግዲህ የምትጠቀሙ ሰዎች የቫዝሊንን ታሪክ እናንተ ታውቃላችሁ። ለእኔ ግን በጣም ባለውለታዬ ነው። ለምን ብትሉ የሆነ ብጉር ከወጣብኝ፣ የሆነ ቁስል አይኔ ራሱ እዚህ ጋር የሆነ ነገር አሳኮኝ እብጥ ካለ ቫዝሊን አድርጌ ካደርኩ next day የለም ጥፍት ነው የሚልልኝ። ብጉርም እንደዛው ከወጣብኝ ይህን ከተቀባሁ ጥፍት፣ ጥፍሬን ስቆርጥ maybe ትንሽ ስጋዬን ከነካሁት ከቆሰለብኝ ቫዝሊን ሳረግ ጥፍት። ይሄ ቫዝሊን በጣም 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 ትልቅ ቁም ነገር ያለው ነው።
ስለዚህ ፊታችሁን እሱን ቅብት ታደርጋላችሁ። ያ የራሳችን ቅባት የሚወስደው የሚያደርቀው ይሄ soda ው absorb እንዲያደርግና moisturizer በጣም በሚገባው በላይ ያደርግና ይተካልናል። ቆንጆ moisturizer ማድረግ ብቻ ነው የሚጠበቅባችሁ። ለማትፈሩ ሰዎች ውጤቱን ሰውነታችሁ ሆነ እጃችሁ ሆነ እግራችሁ ሆነ glassy ቆንጆ ያማረ እንዲሆን exfoliate ያደርጋል። በውሃ አርጋችሁ ውሃ ጋርጋችሁ ጥርግ ሳይበዛ ሳይበዛ ሁሉንም አርጋችሁ ካረጋችሁ baking soda በጣም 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 important፣ በጣም በጣም ጠቃሚ ነው። ቁስል ላለባችሁ፣ ምን ላለባችሁ፣ በቃ እሺ፣ እኔ የኔን አትመኑ፣ ሌሎቹ ያረጉትን እዩ perfectly። ይሄ ደግሞ ምስክርነት አሳየዋችሁ። ባለፈው week ምን እንደነበረ አሁን ደግሞ ምን እንደሚመስል አሳይቻችኋለሁ። ዛሬ ደግሞ ለውበት በጣም ቆንጆ እንዲሆንላችሁ ፊታችሁ ብጉር ያለበት uneven የሆነ color ካላችሁ እንደዚህ glowing፣ እኔ እንግዲህ በጣም ተስማምቶኛል። ዛሬ ምን አቀረብኩላችሁ መሰላችሁ? ቡና፣ baking soda፣ organic honey ካላችሁ honey፣ ከዛ oil፣ coconut oil፣ castor oil፣ olive oil or glycerin። Glycerin በጣም ነው የምወደው። እንግዲህ እንደምታዩ እንዲሁ በጣም እቀባዋለሁ። በጣም ነው የምቀባው። በተለይ ማታ ማታ ግሪሲሊ አርጌ አንድ ላይ አርጌ ፊቴን ቅብት፣ እጄን ቅብት፣ glowing የሆነ ያማረ ቁስል ነገር እከክ ነገር ካለባችሁ፣ ለልጆቻችሁ eczema ካለባችሁ በጣም ብዙ ውሃ አርጋችሁ ድንጥዬ አንድ ማንኪያ soda አርጋችሁ ገላቸውን ራሱ። የሆነ comment አይቻለሁ። አንዷ ለልጄ ሂዱና ከባለፈው ቪዲዮ ላይ የሆነ ሰው comment ትተዋል። ልጄ eczema ነበረበት፣ በልጄ ነው ያወቅኩት ተሻለው ምናምን ብላ የሆነ ብቻ በደንብ ሙሉን ያው ላላስታውስ እችላለሁ፣ ግን ሂዳችሁ የባለፈው ቪዲዮ ምን እንደተወች እዩ። በጣም ብዙ ሰው comment ላይ የተወው በጣም ቆንጆ ነው። አንዳንድ ሰው ለእኔ ያልተስማማኝን ለሌላውም እንደዛ ነው ብሎ መደምደም አይቻልም። ምክንያቱም እኔ አሁን በጣም ለመጀመሪያ ጊዜ ነው ይሄን የሰራሁት። በጣም ነበረ ምፈራው ከ negative እንትን አንዳንድ ዶክተሮች እንደዚህ አይሆንም ምናምን ሲሉ ስለማይ ማለት ነው። ግን ባለፈው የሆነ ሰው እንደዚህ እያረኩ ነው ራሱ ቆዳዬ ቆንጆ የሆነ ምናምን ብላ ስትል እንዴ ለምን እስኪ አልሞክረውም አልኩኝ። እንግዲህ የእኔ ምስክርነት እዚህ ጋር እንደዛ ቆስሎብኝ የነበረውን ሳምንት ሳይሞላው ሙልጭ ካረጋ ይሄማ እንደገና መስራት አለብኝ ብዬ ዛሬ ብቅ አልኩኝ። በዛ ላይ አስታውላችሁ አሁንም ሂዱና ቪዲዮ ነው እዚህ ጋር የነበረው ለቀቀ already ይሄውላችሁ glassy እንደዚህ አድርጎ ነው የሚያደርገው። ለአይን ስርም በ soda የሚሰራለ እሱንም ሌላ ጊዜ እሰራላችኋለሁ። ዛሬ ግን በእውነቱ እንትኑ እንዳይደርቅ ፊታችንና ካሳከካችሁ it's okay። የሚያሳካችሁ ምንድነው? በጣም አትፈትጉት። Because ፍትግ እንዳታረጉት። ማንኛውም ነገር of course ፊታችን አይችልም፣ sensitive ነው፣ መፈተግ የለበትም። እና ይሄን እስከ 5 ከ10 ደቂቃ ማቆየት ትችላላችሁ። ቅብት ብላችሁ ከዛ ለብ ባለ ውሃ፣ በጣም of course በጣም ሞቅ ውሃ ለፊታችን ጥሩ ስላልሆነ አርጋችሁ ሙልጭ አርጋችሁ ከዛ ምን የመሰለ በጣም ቅባት የበዛበትን ከፈለጋችሁ olive oil፣ castor oil፣ glycerin or Vaseline ፊታችሁን ቅብት ብላችሁ glowing ሆኖ ያድራል። Already replace አደረጋችሁት ማለት ነው። Soda ን ደግሞ መብዛት የለበትም። እንደምታዩት ይኸው ትንሽ ነው ያደረግኩት። መቀመጥ የለበትም። እንዳልኳችሁ ወዲያው ወዲያው ነው የምታረጉት። ይሄ ሊከርም ምናምን አይደለም። ምክንያቱም even 3 ሰዓት 4 ሰዓት መቀመጥ የለበትም። ይሄ የመፍላት ጸባይ ስላለው ግን እጃችሁን እግራችሁን ጽድት ጽድት እዚህ ጋር እንግዲህ ካለ አንዳንዶቻችን አለብን። እሱን ራሱ ሎሚ ጨምራችሁ ሎሚ ትጨምሩበታላችሁ። ሎሚና ይሄ አሲዱ በጣም ነው የሚፈላው። Reasons እዚህ ጋር በጣም ጥቁር ያለባችሁን እንዲያስለቅቅ እንደ kind of የማንጣትና bleachness ስላለው ማለት ነው። ሁለቱም ሎሚኑም ይሄ እና ለማጽዳት በጣም እዚህ ጋር ጥቁር ጥቁር ያለባችሁ ሙልጭ አድርጎ ያስለቅቅላችኋል ማለት ነው። አሁን አንድ ላይ ጨመር ጨመር አድርጌ ላሳያችሁ ማለት ነው። This is ይሄ ያው soda ነው and coffee ያችን ይህን ሞክሩት ሞክሩት። Honey ው ግማሽ ማንኪያ ያደረኩት በጣም ቆንጆ ማር ስለሆነ የኛ የሀገራችን ማለት ነው። የዚህ ሀገር ሳይሆን የዚህ ሀገር ማድረግ ትችላላችሁ፣ ግን ብዙ ጊዜ ያው ስኳር ነገር ምናምን ስለሚጨምሩ ግሊሰሪን እንደ መጠኑ ግዴታ measurement መደረግ የለበትም። ትንሽዬ በጣም ቀጠን ሲልም ፊታችን ላይ run እንዳያረግ እንደ water እንዳይሆን እነዚህን እንዲህ አረግላችሁና አሁን ካነሰ ምን ታረጋላችሁ? ይሄ እንዳውም ይጠቅማል። እንደዚህ አርጋችሁ ጨምር ታረጉበታላችሁ። ይሄን ሞክራችሁ አትሰልቹ፣ ሞክሩ። Just ውበታችሁን ጠብቁ። አንድ ይሄ ጥቅሙ ምንድን ነው? Coffee ው wrinkle ኣችን ያስወግድልናል፣ glow ን ያደርገናል። Honey ው antibacteria፣ anti aging and soda ው እንደዛው ጥቋቁር ነገሩን አስወግዶ glassy ብርጭቆ የመሰለ color እንዲሰጠን ያደርጋል። ይሄን ይጠቅማል። Soda ውም የማንጻት የማጽዳት እንትን አለው። እስካሁን አልበቃውም፣ Coffee ው ኃይለኛ ስለሆነ ማለት ነው። በ olive oil በፈለጋችሁት። ይሄ አሁን challenge ስለሆነ እኔ በጣም በተከታታይ ነው የምሰራው። እናንተም እንደዚህ እየሰራችሁ ወዲያው ወዲያው ስሩት፣ አታስቀምጡት። ሌላ አንድ ምክር ይሄ ነው። እዛ በሚገባ ቆንጆ ክሬም በዛ አርጋችሁ even ባዝሊን እንደሚሰራ glowing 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 እንዲሆን ነው ፊታችሁ ብርጭቆ ነው የሚያስመስለው። ሌላው ደግሞ አንገታችሁን ጭምር ሁል ጊዜ እኔ አንገቴን ስለምቀባ ይሄን ያሳከከኝ እንዲያርጎ ካደረቀ በስመ አብ ምን አይነት በቃ መድኃኒት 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 አውቀው ነው ለካ ዶክተሮቹ ይሄን አታርጉ ይሄን አታርጉ የሚሉት እንዳትጠቀሙ ነው። ያ በጣም ጠቃሚ ነው። Baking soda በጣም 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 ጠቃሚ፣ ልባም ለሆነ ሰው ይጠቀም። ያው እንዳልኳችሁ ቅድም የአንዳንድ ቆዳ የማይመቸዋል፣ ሞክሩት። ካለዛ ተውት። ወዲያውኑ irritate የሚያደርጋችሁ ከሆነ በጣም ካልፈተጋችሁት አያደርግም። እኔ አሁን እንደዛ ቆስሎ እንኳን ይሄው እንደዛ አድርጌ እንደዛ አድርጌ ለቀቀልኝ፣ አያቃጥልም። ይሄን ምን ታደርጋላችሁ አሁን? ያው ኩል ምናምን ነው እንጂ ያለኝ ፊቴ ላይ ያለው ግሪሲሊ ምናምን ነው። ይኸው ምንም ነገር የለኝም። ግን ለእናንተ ለራሷ ፊቷ ላይ ሳታረግ እንዳትሉኝ እዝቹ ፊቴን ምን የመሰለ ቡናዬ mix የሆነ ቀስ እያረጋችሁ ነው እንግዲህ የምታረጉት። እንዴት ነው? ፍትግ አይደለም አደራ፣ because ፊታችሁ ስለሆነ ማለት ነው። ይሄ በስማ ቆንጅዬ የውበት መጠበቂያ ብራችሁን ሳታወጡ በነፃ ልብ ያለው shape ነው እንግዲህ ብሏል ያገሬ ሰው። ተጠቀሙበት፣ እንደሚጠቅማችሁ አልጠራጠርም። የተረፈውን እጃችሁን አንገታችሁን ሁሉ bathroom ኣችሁ ሂዳችሁ እዚህ ጋር አንገታችሁን ከእናንተ ሰውነት የሚለይበት ምክንያት የለም። አንድ ነው ሰውነታችን፣ ገላችን። እንዲያርጋችሁ ቀስ እያረጋችሁ ነው እንትን የምትሉት scrub የምታረጉት። በጣም አይችልም ፊታችንን እንዲህ እያረጋችሁ ቀስ እያረጋችሁ ከዛ የሞተ ቆዳ dead የሆነውን skin የተበላሸን renew እያረገ ካልሰነፋችሁ ይሄን በሳምንት እንዴ ቡና ቤታችሁ ውስጥ soda አንድ ከገዛችሁ ለዓመት ነው የሚበቃው፣ ብዙ ስለማንጠቀመው። ማር ብታገኙ organic ማሮች ያሉበት ሱቆች አሉ፣ ግዙ። Because ከፊታችሁ የሚበልጥ የለም፣ ከቆዳችሁ የሚበልጥ የለም። እና ወይም አገር ቤት ስትሄዱ አምጡ። እንደዚህ እያረጋችሁ ቀስ እያረጋችሁ ፊታችሁን እንደዚህ በጣታችሁ ግንባራችሁንም ይሄን ግንባራችሁን እንደዚህ እያረጋችሁ በቃ uneven የሆነው skin ኣችሁ የደከመው የሞተው ቆዳችሁን renew shiny ብርጭቆ እንዲመስል ከፈለጋችሁ ሳትሰንፉ በሳምንት ሁለቴ ጥቅ እትላላችሁ ውዶችዬ። እንዳው የማይጠቅም ነገር አላመጣላችሁም። እኔ ለማመን ሄዳችሁ 10 ጊዜ ነው የምናገረው። Because እኔ በጣም happy የሆንኩት ለምን እንደሆነ ታውቃላችሁ? ምን ያክል ቆስዬ እንደነበረ እዚህ ላይ እና ዛሬ እንዲያርጎ ጥርት አድርጎ በአንድ ጊዜ ድምጥማጡን ስላጠፋልኝ ለመስራት የእውነት ልክ በሶስተኛው ቀን ነው ምናምን እንደዛ የሆንኩት፣ ግን ስላልተመቸኝ ስራ ላይ ስለሆነ እንደው ይሄን ነገር ማሳየት አለብኝ አልኩኝ። ከቆየው በቃ ቆይቶ የዳነ ነው የሚመስላችሁ። አሁን እኔ ሳምንት ባልሞላ ውስጥ እንደዚህ ከሆነ ማየት አለባቸው፣ ማየት ማመን ነው ብዬ ነው ብቅ ያልኩላችሁ። እስከዚህ ድረስ ተንገብግቤ አሳኮኝ የነበረው ሙልጭ ብሎ በመሄዱ I am very happy። ስለዚህ ተጠቀሙላችኋለሁ። ይሄን እንዲች እያረጋችሁ ቀስ እያረጋችሁ ከ10 እስከ 15 ደቂቃ ካቆያችሁ በኋላ ትጥብ ብላችሁ በቃ ቆንጆ የሆነ olive oil ኣችሁን አድርጋችሁ ትኝት። ሌላ cream moisturizer ብታረጉ already chemical ነክ ስለሆነ እኔ ብዙ ጊዜ የማረገው ቫዝሊን ብታምኑም ባታምኑም ወይም ግሪሲሊን አደርጋለሁ። Olive oil ኣችሁን ወይ castor oil ታረጉና next day ስትነሱ ሞቅ ባለ ውሃ ሙልጭ ብላችሁ ታጥባችሁ ቆንጆ moisturizer ኣችሁን ታረጋላችሁ። እንደዛ እያረጋችሁ በሳምንት ሁለቴ እያረጋችሁ ፊታችሁ ብርጭቆ የመሰለ ውበታችሁን ይዛችሁ ቁጭ ትሉና "Thank you ማታ, thank you" እንደምትሉኝ አልጠራጠርም። ስለዚህ soda ን አትፍሩ። Eczema ላለባችሁ ልጆቻችሁ ለሚሰቃዩ ሻወር ስትወስዱ እንደዚህ ባልዲ ላይ ምናምን ጨምራችሁ በርዛችሁ በሱ ልቅልቅ አርጓቸው ድርቅ እያለ ቅፍፍ ቅርፍፍ ቅርፍፍ ቅፍፍ እያለ message ኡን አዳምጡት። እኔ አይደለም message ላይ የሆነ ሰው message ትቶልኛል፣ ልጄ እንዲህ ብዬ እንዲህ ብዬ የሚል message ሂዱና አንብቡት፣ ተጠቀሙ። ስለዚህ በእኔ ደግሞ በትንሹ በዚህ last week ቆስዬ ነበር። ዛሬ ደግሞ እንደዚህ ሆኛለሁ። ስለዚህ ማየት ማመን ነው። አመሰግናለሁ። ዛሬ በጣም የእውነት excited ሆኜ የሰራሁት እኔ እንደዚህ ይሆናል ብዬ ስላልጠበቅኩ ነው። ይሄን ይመስላል። ተጠቀሙ ለማለት የፈለግኩት baking soda high ቢሆንም እንትኑ ይሄ pH እንትኑ የሚጎዳ ነገር አይደለም። ከዛ ቶሎ ብላችሁ ቆንጆ የሆነውን moisturizer እነ ቫዝሊን፣ እነ olive oil፣ እነ castor ን ከተቀባችሁ vitamin E safe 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 ነው። በራሴ ስላየሁት ነው። የማይሆን ነገር አላመጣላችሁ። ይኸው አሁንም ከተቀባሁት እንኳን 3 ደቂቃ አልፎኛል። እንደዚህ እያረኩኝ ፊቴን ጥቋቁር ያለብኝን ነገር ሙልጭ እስኪያደርገው ድረስ በቃ ለውበት ራሱ ቆንጆ ስለሆነ በጣም ብዙ ሰው comment ላይ እኔ ጋር አይደለም በጣም famous የተባሉ page ላይ ሂዳችሁ እዩትና ስንት ሰው ከስር የሚጽፉት "Wow፣ እኔማ ይሄን ሁሉ ጊዜ ነው የምጠቀመው፣ እንዲህ እኮ ነው የምጠቀመው፣ በጣም ጠቃሚ ነው፣ ፊቴ እንደዛ ነው፣ በቃ ይሄን እኮ ነው፣ ኬሚካል አልጠቀምም" እያሉ የሚጽፉትን comment ማንበብ ትችላላችሁ። ማየት ማመን ስለሆነ ማለት ነው። ውዶችዬ subscribe፣ like፣ share ማድረግ አትርሱ። በሌላ ቪዲዮ ደግሞ አሁንም ስለ ውበት ስለ skin አመጣላችኋለሁ። አብራችሁን ስለቆያችሁ አመሰግናለሁ። የዛሬ ቪዲዮ ረዘመ because እኔ እንደዚህ ባንዴ እንደዚህ ውጤት አገኛለሁ ብዬ አይቼም ሰምቼም አላውቅም። ለዛ ነው excite ሁኜ ያው እናንተም እንድትጠቀሙ ስለቸኮልኩ ነው። ይልመድባችሁ። Subscribe ያላረጋችሁ subscribe አድርጉኝ። ቻው ቻው።